ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራቧ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ እሁድ 10 ሰዓት በተደረገው የለንደን ደርቢ ጨዋታ አርሴናል የዋንጫ ጉዞውን ተስፋ ያጠነከረበትን ትልቅ ውጤት ያስመዘገበ ወደ ዋይት ሃርት ሌን በመጓዝ ጠንካራውን ቶትናም 3-2 በሆነ ውጤት አሸንፏል። አርሴናል ይህን ጨዋታ እንዴት በድል አጠናቀቀ? የአርሴናልስ ከሌሎች ጨዋታ ወጣ ባለ መልኩ በአዲስ አጨዋወት፣ በአዲስ ፍላጎት፣ ባልተለመደ መልኩ የዋንጫ ስሜት ያለውን እንቅስቃሴ ያሳየበትን የለንደን ደርቢ መርሃ ግብር በስፋት እንቃኛለን። ሁለት ፕሮግራም ይኖረናል። ለአሁኑ በዚህ ፕሮግራም ላይ በጨዋታው ስለተፈጠሩ አንዳንድ ቁጥራዊ መረጃዎችና የሳካን ልዩነት ፈጣሪ ተጫዋች መሆኑን በዚህ ፕሮግራም በስፋት እናነሳለን። በንጋት ፕሮግራማችን ደግሞ ተጨማሪ ሌላ ሰፋ ያለ መረጃ ይዘንላችሁ ወደ እናንተ እንመጣለን። ነገር ግን የአርሴናልን ድል በስፋት እንቃኛለን በሁለት ፕሮግራም። እንግዲህ እንኳን ደስ አላችሁ የአርሴናል ደጋፊዎች። የትናንትናው ድል ከረፍት በኋላ ባለው እንቅስቃሴ ትንሽ አስጨናቂ፣ ግራ የሚያጋባ፣ የጨዋታውን balance በአንዳንድ ስህተቶች ቀይሮ ቶትናምን ወደ ጨዋታ የመለሰበት እንቅስቃሴ ነበር። ነገር ግን ከረፍት በፊት የነበረው አርሴናል ምን አይነት sharp እና ውጤታማ እንደነበር በስፋት እናነሳለን። ልክ እንደ ዣቢ አሎንሶ ሌቨርኩዘን ኳሱን ለተቃራኒ ትቶ የተገኘውን አጋጣሚ መግደል በአስደናቂ ታክቲክ ትናንትና እሁድ የተደረገውን ጨዋታ በአርቴታ ልዩነት ፈጣሪነት ወይም በታክቲክ እውቀት አዲስ ግንባታ ወይም አዲስ ስነልቦና፣ አዲስ ያጨዋወት መንገድ ይዞ መምጣቱ በእሁዱ ጨዋታ የአርቴታን ድንቅ ችሎታ የተመለከትንበት ነው። እንዴት አርቴታ ባልተለመደ መልኩ የራሱን ኳስ፣ የራሱን possession አሳልፎ በመስጠት ነገር ግን የተገኘውን አጋጣሚ ወደ ውጤት ቀይሮ advantage ን በመያዝ የራስ ጥንካሬ ማጎልበት ሜዳ ውስጥ የተለየ የ game plan ነበር እና አርቴታን ሳናደንቅ አናልፍም። የትናንት የአርሴናል ተጫዋቾች ሜዳ ውስጥ በነበረው እንቅስቃሴና ፍላጎት በተለየ መልኩ በልዩነት ከፍ ያለ ደረጃ ሊሰጣቸው ይገባል ብለን እናነሳለን ማለት ነው። የእያንዳንዱ ተጫዋች ልዩነት ፈጣሪ መሆን፣ በእንቅስቃሴ ላይ የነበራቸው ትኩረት፣ የተወሰነ መሳሳት በአርሴናል በኩል ታይቶ ሊሆን ይችላል። ነገር ግን የአርሴናል የእሁዱ ቅንጅት ከወትሮ በተለየ መልኩ ነው። ሁለት ግብም ቢቆጠርበት አርሴናል ምን አይነት sharp ነበር የሚለው እንመለከታለን። ለማንኛውም የአርሴናል ደጋፊዎች እንኳን ደስ አላችሁ። ትልቅ ድል በአንጅ ፖስቴኮግሉ ቶትናም ላይ አርሴናል ለዋንጫ በሚደረግ ጉዞ ላይ በብቸኝነት ከቀሪ ጨዋታዎች ውስጥ ለአርሴናል ነጥብ ለመጣል ከሜዳ ውጭ ከሚያደርገው መርሃ ግብር ትልቁና የጨዋታውን ክብደት ያላቀው የቶትናም ጥንካሬና አርሴናል ሊፈተንበት ነጥብ ሊጥል ይችላል ተብሎ የተጠበቀ ጨዋታ ነበር። ነገር ግን ከረፍት በፊት የነበረው የአርሴናል ፍላጎትና ውጤታማ መሆን ጨዋታውን በንቃት በፍላጎት መሪነታቸውን አስጠብቀው አጠናቀዋል ማለት ነው። እስቲ አርሴናል የእሁዱ ጨዋታ ምን አይነት ልዩነቶች ነበሩት ከዚህ ቀደም ከሚለው ስንነሳ እንግዲህ ሚካኤል አርቴታ የትናንትናው መርሃ ግብር 169ኛ የፕሪሚየር ሊግ ጨዋታ ነበር። ከነዚህም መካከል 100ውን ጨዋታ በማሸነፍ በትንሽ ጨዋታ ከፍተኛ ድል በማስመዝገብ በአርሴናል ቤት አዲስ ታሪክ ጽፏል። ከዚህ ቀደም አርሴን ቬንገር በ179 የፕሪሚየር ሊግ ጨዋታ ነበር 100 ድል ማስመዝገብ የቻሉት። ይህ ወጣት ስፔናዊ አሰልጣኝ እንግዲህ የአርሴን ቬንገርን ሪከርድ መስበር ችሎ የራሱንም ታሪክ በለንደን ደርቢ ጎላ አድርጎ ጽፏል። የ North London derby እንግዲህ በአርሴናል የበላይነት ሲጠናቀቅ በሁለቱም ዙር ጥሩ የሚባል ሪከርድ አስመዝግቦ በተከታታይ ለ2 ዓመት ከሜዳ ውጪ አርሴናል ቶትናምን ሲያሸንፍ ከረጅም ጊዜ በኋላ ነው። በአንድ የውድድር ዓመት ደግሞ በደርሶ መልስ በልዩነት አርሴናል 4 ነጥብ ይዞ ሲያጠናቅቅም ይህም አዲስ ታሪክ ነውና አርቴታ በአርሴናል ቤት እየገነባው ያለው የማሸነፍ ስነልቦና በትልቅ ጨዋታ በተለይ ከዚህ ቀደም በርካታ ትላልቅ ጨዋታዎችን አርሴናል ነጥብ ሲጥል፣ ወደ ሊግ ማጠናቀቂያ አካባቢ በዋንጫ ፉክክሩ ላይ በሚያባክናቸው ነጥቦች ምክንያት ዋንጫውን ሲያጣ ከዚህ ቀደም እናስታውሳለን እና በተለየ መልኩ sharp የሆነበትን ነው በቶትናሙ ጨዋታ እኔ በበኩሌ የተረዳሁት ማለት ነው። እና የሚካኤል አርቴታ የማሸነፍም የበላይነት በትላልቅ ቲሞች በተለይ በ Big Six የሚባለውን ምንም ሽንፈት ሳያስተናግድ ሊቨርፑልን፣ ሲቲን አሸንፎ በዘንድሮ የውድድር ዓመት ቶትናምን በማሸነፍ በርካታ ጥንካሬዎችን ከተጠናቀቀው የውድድር ዓመት በብዙ መልኩ አርቆ የራሱን ታሪክ ገንብቷል እና አርቴታ ሊደነቅ ይገባል። የዘንድሮ የውድድር ዓመት በየትኛውም ውጤት ቢጠናቀቅ የአርቴታ ስኬታማ የአርሴናል ጉዞ እንደሚቀጥልና በቀጣይ ዓመት በዚህ ሊግ ውስጥ በተደጋጋሚ ፕሪሚየር ሊግን የማንሳት አቅም እንዳለው ያሳየበት የዋይት ሃርት ሌን እንቅስቃሴ ነበር የተመለከትነው። እንግዲህ ጨዋታው በጀመረ ደቂቃ ውስጥ ነው አርሴናል የተገኘችዋን ኮርና በቡካዮ ሳካ አማካኝነት cross ተደርጎ ሆይቤ ላዩ ላይ አስቆጠረ። አርሴናል advantage ኡን የመሪነት advantage መያዝ ቻለ በዛች ደቂቃ ውስጥ። በነዛ እንቅስቃሴ መሃል ከጎሉም በፊት ከጎሉም በኋላ ወደ አርሴናል የሜዳ ክልል ውስጥ በብዛት የቶትናም ተጫዋቾች ተጭነው የተጫወቱ ኳስን ለመንጠቅ አርሴናልን ብዙ ከ possession ውጪ ለማድረግ በሚጥሩበት ወቅት አርሴናል በተደራጀና ጥንቃቄን በመረጠ ጥሩ የመደራጀት አቅም ከተከላካይ እስከ አማካይ እስከ አጥቂ ድረስ ገፋ ብሎ ወደ ራሱ የሜዳ ክልል ወደኋላ ጠጋ ብሎ እንዲሁም ቶትናምን በደንብ ወደኋላ ተስቦ ወደፊት ተስቦ እንዲጫወት መንገዱን ፈቅደው ኳሱን ለቀው፣ ነገር ግን የቶትናም ተከላካዮች relax አድርገው ጨዋታው በእነሱ game ቁጥጥር ውስጥ እንዳለ ተረድተው ከራሳቸው የመጫወቻ ክልል ውስጥ በደንብ ወደ አርሴናል ገፋ ብሎ እስከሚመጡ ድረስ የአርሴናል እንቅስቃሴ ገባ ወጣ ያለ ነበር በአጨዋወትና ብዙም አርሴናል በትናንትናው ጨዋታ ቀድሞ በእሁዱ ጨዋታ ቀድሞ ወደ እንቅስቃሴ አልገባም የሚል አንዳንድ ስጋት ሲጻፍ ነበር። ነገር ግን ይሄ አዲስ game plan ነው። ኳሱን ለተጋጣሚ ለቆ space ኡን ሰጥተው፣ ነገር ግን ወደ ራሳቸው የመጫወቻ ክልል ውስጥ ተሰብስበው በተገኙ አጋጣሚዎች ከተከላካይ ጀርባ በሚጣሉ ኳስ ውጤታማ እንቅስቃሴ ማካሄድ ነው እና አርሴናል ትናንት በእሁዱ ጨዋታ ካስቆጠራቸው ግቦች ውስጥ ሁለቱ የቆሙ ኳሶች ናቸው። አንዱ ደግሞ ከተከላካይ ጀርባ በተጣለ እንቅስቃሴ ነው እና እነዚህ ሁለት አይነት አርሴናል ካስቆጠራቸው ሶስት ግቦች ውስጥ የሁለት አይነት ቅርጽ ያለው ግብ ነው ያስቆጠረው። ከቆመ ኳስ ቀጥታ በመጠቀም፣ በሁለተኛ ደረጃ ደግሞ በክፍት በሆነ እንቅስቃሴ ከተከላካይ ጀርባ በሚጣል ኳስ ግቦችን ለማስቆጠር ነው እና ይሄ ከዚህ ቀደም በፕሪሚየር ሊጉ ከተመለከትነው እንቅስቃሴ አንጻር ስናይ የአርሴናል ለዋንጫ የተዘጋጀ ቡድን ወይም ዋንጫን ለማግኘት አንድ ቡድን በፕሪሚየር ሊጉ የሚያስፈልገው የእንቅስቃሴ አማራጭ ውስጥ አንዱ ተደርጎ ይታያል። በተለይ በዚህም ወቅት በተለየ መነሳሳት፣ ፍላጎት እንደ ቀድሞ አንድን ጨዋታ ለማሸነፍ ከመጣር ይልቅ በጨዋታው ላይ የተገኙትን advantage ኦችን ተጠቅሞ ግብ አስቆጥሮ advantage ኡን ይዞ የራስን game plan ሜዳ ውስጥ ማካሄድ ነው። ይሄ ደግሞ በትናንትናው የአርሴናል በእሁዱ ጨዋታ በታየው የአርሴናል እንቅስቃሴ ውስጥ ውጤታማና sharp እንዲሆን ካስቻሉ ጉዳዮች መካከል አንዱ ነው እና ጨዋታው ቀጠለ። በብዙ መልኩ ቶትናም አርሴናልን ተጭኖ እየተጫወተ አርሴናል የ1-0 መሪነቱን ከያዘ በኋላ በአርሴናል በኩል ከትናንት የእሁዱ መርሃ ግብር ውስጥ በይበልጥ ያልተስተዋለ ነገር ግን ጥንካሬው የሳሳበት አንድ ጎል ነበር። ከቆሙ ኳሶች ላይ የቶትናም ተከላካይ ሮሜሮ በትናንትናው ጨዋታ በርካታ ሙከራ በማድረግ በጨዋታውም የመጀመሪያ ተጫዋች ነው። የተገኙ አጋጣሚዎች ከቆሙ ኳሶች ላይ አብዛኛውን የአርሴናል እሱ mark ያደረጉ ተጫዋቾችና የጋራ ኳስን ቀደም ብሎ እያሸነፈ ሲሞክር ነበር እና በዚህ እንቅስቃሴ ውስጥ ልክ አርሴናል መሪነቱ እንዳገኘ ሮሜሮ በግሩም ሁኔታ ኮርና የተሻማውን የግቡ ማዕዘን መትቶ አንድ step የአርሴናል advantage ቀጠለ በ1-0 መሪነት። ያቺ ኳስ ተሳተች።
በድጋሚ በእንቅስቃሴ ብዙም በዳኛ ውሳኔ ውጤታማ ያልተባለው በጨዋታው ኦፍሳይድ ኳስ ቫንደቬን አስቆጠረ። ግቧ ተሻረች። ግቧ የተሻረችበት መንገድ VAR ኡን እያስወቀሰው ነው የሚገኘው። ዋናው እንቅስቃሴ የታየው ቫንደቬን ኳሷ ላይ ከመሄዱ በፊት የነበረውን እንቅስቃሴ ታየ እንጂ ኳሱ ሶስተኛ ኳስ እንደነበር ዳኞቹ አልተመለከቱም። መጀመሪያ የአርሴናልን ተጫዋች ከገጨች በኋላ ነው ኳሷ የጋብርኤል ጭንቅላትን ገጭታ ወደ አርሴናል box የገባችውና ቫንደቬን ያስቆጠረው። ስለዚህ ግቡ መጽደቅ ነበረበት የሚለው እረፍት ላይ ምናልባት በዲኤስቲቪ ጨዋታውን ተመልክታችሁት ከሆነ የጋላገር በእረፍት ላይ ቀርቦ ሲያስረዳ እንግዲህ ግቧ መጽደቅ እንዳለባትና ኦፍሳይድ እንዳልሆነ በብዛት ተንትኖ ከኢያን ራይት ጋር ተነጋግሮ ብዙም መጀመሪያ ሳይስማሙ ነገር ግን ከሕጉ ጋር ከበርካታ ጉዳዮች ጋር ጋላገር ካስቀመጠ በኋላ ግቧ መጽደቅ እንደነበረባትና የአርሴናሉም ተጋባዥ እንግዳ አዲባየር እና ኢያን ራይት በግቧ ላይ እንደተስማሙና ግቡ መጽደቅ እንዳለበት ገልጸው ነበር። እና ስንመለከትም የ offside line ኑ በተገቢ ተሰርቶ ቫንደቬን ኦፍሳይድ ውስጥ ነበር። ነገር ግን ኳሷ ቫንደቬን እግር ውስጥ ከመድረሷ በፊት ሁለት የአርሴናልን ተጫዋቾች ነክታ ነው ወደ እንቅስቃሴ የመጣችውና በድጋሚ አርሴናል ተጨማሪ ሁለተኛ advantage በጨዋታው ላይ መሪነት አገኘ። ያ አስደንጋጭ የሮሜሮ ሙከራ፣ ከዛን የተሻረችዋ ግብ፣ ሁለት advantage አርሴናል በመሪነት እንዲቆይ፣ game plan ኑን እንዳያበላሽ ወይም እዛ ጋ አቻ ቢሆን ወይ ቶትናም አስቆጥሮ ቢሆን አርሴናል ወደ ራሱ ወደ ቀድሞ ወደ game plan ይገባ ነበር። ያንን እንዳያደርግ ወይም አቅዶ በመጣው የአጨዋወት ሂደት ላይ ውጤታማ እንዲሆን ካስቻሉ ምክንያቶች መካከል በቶተንሃም በኩል የተገኙ እድሎች አለመቆጠራቸው፣ አርሴናል ይዞ የመጣው ታክቲክ በቶትናምም ድክመት በአርሴናልም ጥንካሬ ጨዋታው በአርሴናል መሪነት ቀጠለ። በእንቅስቃሴ እንግዲህ ዴያን ኩሉሴቭስኪ ሊዮናርዶ ትሮሳርድን አልፎ በሚሄድበት ወቅት ንክኪ ነበር፣ ወደቀ። ዳኛው ፔናልቲ ከመስጠት ጨዋታውን ሲያስቀጥሉ በድጋሚ ራይስ እና ማዲሰን በአንድ ኳስ ላይ በጋራ ኳስ ላይ ግንኙነት እንደገና foul የተሰራ የሚመስል እንቅስቃሴ box ውስጥ በተመሳሳይ በአንድ ኳስ ላይ ድጋሚ foul ኡን ቀጥሉ፣ ፔናልቲ አይደለም አሉ የዕለቱ ዳኛ ማርቲን ኦሊቨር። እዛ ጋ ነው የአርሴናልን ጥንካሬ እና የእሁዱን መርሃ ግብር ከቶትንሃም ጋር አቅዶ የመጣውን የአጨዋወት ሂደት በይበልጥ የምንረዳበትን እንቅስቃሴ ያየ ነው። አርሴናል በጨዋታው concentration ኣቸውን ሳይስቱ የአርሴናል ተጫዋቾች እያንዳንዱ ኳስ ላይ የተገኘውን አጋጣሚ በምን አይነት ሂደት ወደ ቶትናም የመጫወቻ ክልል ውስጥ መግባት እንደሚፈልጉ በጨዋታው አዲስ ሌላ እይታ የፈጠረ ጥሩ የ diagonal ኳስና ከጀርባ የሚጣል ረጃጅም ኳስ የተመለከትነው ማለት ነው። ወዲያው አንድ ሁለት ተቀባበሉ። ሀቨርት በግራ ክንፍ በኩል ያገኛትን ኳስ በጥሩ ሁኔታ ለሳካ ወደ ቀኝ ክንፍ፣ ይሄ ማለት በ high line ለሚጫወት ክለብ ትልቁ ራስ ምታት የሆነ የአጨዋወት ሂደት ማለት ነው። ቤን ዴቪስ በእንቅስቃሴው ወጣ ብሎ ከሳካ ጀርባ ነበር። ሳካ በግሩም ሁኔታ ኳሷን control አደረገ። ኳሷን ተቆጣጥሮ ጥሩ dribble አድርጎ ተከላካዩን አሸማቆ እንግዲህ በልዩ ሁኔታ ነው ሳካ ያጠናቀቀው። 2-0 የአርሴናል advantage የመምራት በጨዋታው ላይ የራሱን game plan እንዲያስቀጥልና አርቴታ ባሰበበት መንገድ ጨዋታውን ለመምራት ወይም የመጀመሪያውን አጋማሽ ላይ ይዞ ለመውጣት ያሰበውን የአጨዋወት ሂደት ወደ ሁለት ግብ መሪነት አሰፋና አርሴናል ከሶስት አራት አጋጣሚዎች ጋር ነው የመጀመሪያው አጋማሽ ላይ መሪነቱን እንዲያስቀጥል በጨዋታው ላይ እንዲቆይና የጋራ ነጥብ እንዳይጋሩ ካደረጉ ምክንያቶች መካከል የነ ሮሜሮ የሳቱት ኳስ፣ የፔናልቲው ጉዳይ፣ የተሻረው ግብ፣ በርካታ ጉዳዮች አርሴናል በ1-0 መሪነት ጨዋታው ላይ እንዲቀጥል አደረገ። የሳካ አጨራረስ፣ የሳካ ብቃት፣ እዛ ጋር የታየው ፍጥነት፣ ትኩረቱን በተጋጣሚ የመጫወቻ ክልል ውስጥ ከገባ በኋላ የወሰነው ውሳኔ ምናልባት ይህን ተጫዋች ባለፉት ስድስት ጨዋታ አንድ ግብና አንድ assist ነው ማድረግ የቻለው ተብሎ ወቀሳ ተጀምሮ ነበር ሳካ ላይ። የአርሴናል ውጤት መልካም ቢሆንም ሳካ በቀጥታ በቡድን ተሳትፎ ላይ ወይም ግብና ግብ የሆኑ ኳሶችን አመቻችቶ በመስጠት በቅርብ ሳምንት ጥሩ አይደለም የሚል ተቃውሞ ተጀምሮ ነበር። ለዚህም ምላሽ የሚሆን ግብ በልዩ ሁኔታ አጨራረሱ የተጫዋቹን quality በሚያሳይ መልኩ አስቆጠረ። 2-0 advantage ወደ አርሴናል በይበልጥ ሰፋ እና የሳካን ጉዳይ ደግሞ በተወሰነ መልኩ እዚህ ጋር ስናነሳ በዘንድሮ የፕሪሚየር ሊግ የውድድር ዓመት 15 ግብ ላይ መድረስ ችሏል። 14 ቀጥተኛ ግብ የሆኑ ኳሶችን አመቻችቶ በመስጠት፣ 12 ግብ የሆኑ ኳሶችን አመቻችቶ በመስጠት ከኬቪን ዲብሮይን በመቀጠል ሁለተኛ ተጫዋች ነው እና በመጀመሪያው አጋማሽ ኮርናውን ላዩ ላይ ሆይቤ ሲያስቆጥር cross ያደረገው ሳካ ነው። እንደ ግብ አመቻችቶ እንደመስጠት ነው የሚያዘው እና እንደ assist። በተጨማሪም ያችን ግብ አስቆጠረ። አርሴናል ከ1996 በኋላ ኢያን ራይት የሰበረውን ሪከርድ አሁን እንግሊዛዊ ተጫዋች ሆኖ በብቸኝነት በፕሪሚየር ሊጉ የአርሴናል ተጫዋች ሆኖ በአንድ የውድድር ዓመት 15 እና ከዛ በላይ ግብ በማስቆጠር አዲስ ታሪክ መጻፍ ችሏል። ይሄ ሳካ በአንድ የውድድር ዓመት በርካታ ጨዋታ እያደረገ፣ ከጉዳቱ ጋር እየታገለ፣ በአካል ብቃት፣ በፍጥነት፣ በክለቡ ከፍ ዝቅ በሚሉ አቋሞች ውስጥ የራሱን ጥረት በአንድም ጨዋታ ሳይቀንስ ወይም በአንድ ጨዋታ ላይ የሳካ ልዩነት ፈጣሪነት ቢያንስ በእንቅስቃሴ ሳይጎድል ነው አርሴናል እስካሁን ድረስ በሊጉ መሪነት መቆየት የቻለው። እና እኔ አንዳንዴ ግራም ያጋባኝ ሀሳብ አለ። በተለይ ከውጭ ሀገር ሚዲያዎች የሚነሱ ሳካ አራት ጨዋታ አላስቆጠረም ማለት ክለቡ በሚያስቆጥራቸው ግቦች ላይ ወይም እንቅስቃሴ ላይ የእሱ ቀጥተኛ አስተዋጽኦ ላይኖር ይችላል። ነገር ግን በቡድን አጨዋወት ላይ ተቃራኒ ሳካን mark ለማድረግ የሚመጣበት ሂደት ለአርሴናል በርካታ ጉዳዮችን እንደሚቀንስ በእንቅስቃሴ እንመለከታለን። ለምሳሌ ትሮሳርድ ከቼልሲ ጋር ያስቆጠረው ግብ በ marking የቼልሲ ተጫዋቾች ወደ የትኛው ማዕዘን እንደነበሩ ከተመለከታችሁ ሳካን ያን ኳስ ራይስ ለሳካ minus እንዳያደርግ ነው ወደ ሳካ በኩል balance ኣቸውን ከፍ አድርገው ሲከላከሉ የነበሩት እና ተቃራኒ ላይ ሁላ አንድ ትልቅ quality ያለው የፊት መስመር አጥቂ ያለ በአርሴናል ቤት እና እሱን እንዴት ነው የምናቆመው የሚል ጫና መፍጠር የቻለ ተጫዋች ነው። እና ይሄ ሳካ አራት ጨዋታ አምስት ጨዋታ አላስቆጠረም ተብሎ የሚነሳው ተቃውሞ እኔ በአጠቃላይ አያስማማኝም። እና በትናንትናው ጨዋታ የነበረውን ንቃት ተመልሶ በቤን ዴቪስ እና ቲሞ ቨርነር ነበሩ። ከዛን ቲሞ ቨርነር ጉዳት አጋጠመው፣ ተቀይሮ ወጣ። ቤን ጆንሰን በሱ በኩል ገባ። ወደኋላ ተመልሶ እንዲያው እኮ ሳካ overlap የሚያደርግ fullback የሚያግዘው ተጫዋች የለም። እየተመለሰ ቤን ዋይትን እያገዘ በማጥቃቱ በኩል ጉልበት፣ ፍጥነት፣ በርካታ ፋውሎችን በፕሪሚየር ሊግ ያስተናገደ ሁለተኛ ተጫዋች ነው። በቁርጭምጭሚት በባት ጉዳት እየተሰቃየ ነው። ይህን የውድድር ዓመት ጠንክሮ እየሰራ እዚህ ደረጃ ድረስ ክለቡ እንዲደርስ የራሱን አስተዋጽኦ ሳይቆጥብ፣ ዩሮ 2024ን ሳያስብ፣ ለእጩነት ራሱን ከማዘጋጀት ይልቅ የክለብ ውጤት ይበልጣል በሚለው ስነልቦና ላይ ራሱ ምን ያክል አጠንክሮ በእያንዳንዱ በተለይ በትላልቅ ጨዋታዎች ላይ የሚያሳየው ፍላጎት፣ ጥረት የሚደነቅ ነው። ምንም ለትችት የሚያቀርብ የሳካ የቅርብ ጊዜ ብቃት እኔ በበኩሌ አልተመለከትኩም እና ሙኒክ ላይ ያስቆጠራት ግብ የሳካን quality በድጋሚ ቶትናም ላይ ትናንትና ያን እንቅስቃሴ ደገመ፣ በግሩም ሁኔታ አጠናቀቀ። እንግዲህ ቀደም ብሎ በነበረው የእንቅስቃሴ ላይ ምን ፔናልቲ መሰጠት ነበረበት፣ ንክኪ ያለው ምናምን፣ እሱ ሌላ ጉዳይ ነው። አርሴናል በሁለት በሶስት ኳስ ከተከላካይ ጀርባ በሚጣሉ እንቅስቃሴዎች ግብ ለማስቆጠር ያቀደበት አንዱ መንገድ 100% ውጤታማ ሆነ። አርሴናል በዛ ኳስ ላይ የተወሰነ መደናገጥ ወይም concentration ኣቸውን ስተው ቢሆን ኖሮ ያ እንቅስቃሴ ቀጥታ ወደ ግብነት አይቀየርም፣ ወይም በአርሴናል የመጫወቻ ክልል ውስጥ ይቆያል፣ ወይም የእጅ ኳስ እንደሌላው ክለብ ቢሆን። ስለዚህ አንዱ የአርቴታ ጥንካሬ በእሁዱ ጨዋታ በግሌ የተመለከቱት ከጨዋታው አለመውጣት፣ በየትኛውም አጋጣሚ ጨዋታው ላይ ያላቸውን ትኩረት አለመቀነስና በጨዋታው ላይ ያላቸውን ትኩረት ለ90 ደቂቃ ማስቀጠል ነው። ከዚህ ጉዳይ ጋር በተያያዘ ደግሞ ሌላ የምናነሳው አንዳንድ የግል ስህተቶች ምን ያክል ዋጋ አስከፍለው እንደነበርም ወደ በኋላ ጥቆማዎች እናነሳለን እና የአርሴናል መሪነት ከቶተንሃም ድክመት፣ ከአጨራረስ ጉድለትና በዳኛው የተሻረው ግብ የሶስት advantage ኦችን ካሰፉ በኋላ አርሴናል 2-0 መምራት ጀመረ። በድጋሚ በመልሶ ማጥቃት የተገኘችዋን ኮርና ደክላን ራይስ በጥሩ ሁኔታ cross አደረገ። የዕለቱ እንግዲህ በታክቲክ ረገድ ብዙ ልዩነት ፈጣሪ የነበረው፣ በሁለተኛው ፕሮግራም ደግሞ በስፋት ስለሱ የምናነሳው ካይ ሃቨርትዝ ሶስተኛውን ግብ አስቆጠረ። አርሴናል በለንደን ደርቢ ታሪክ ከቶትናም ጋርም ከየትኛውም ክለብ ጋር ባደረገው እንቅስቃሴና ከለንደን ደርቢ ከቶተንሃም ጋር ባደረገው ጨዋታ ከእረፍት በፊት ሶስትና ከዛ በላይ ግብ አስቆጥሮ ወይም ሶስት ጎል አስቆጥሮ ግብ ሳያስተናግድ ሲወጣ በእንግሊዝ ፕሪሚየር ሊግ ታሪክ የመጀመሪያ ጊዜ። ሌላኛው ጥንካሬ፣ ትልቅ ጥንካሬ ማለት ነው። ለዚህ ደግሞ ማሳያ የሚሆነው ክለቡ የተገኘችዋን አጋጣሚ ቀጥታ ወደ ውጤት መቀየር ነው። አሁን የሚያስፈልገው በጨዋታ እንቅስቃሴ ተቃራኒን በልጦ ብዙ ሙከራዎችን አድርጎ ማሸነፍ አይደለም። ፕሪሚየር ሊጉን አይታችሁ ከሆነ ሲቲ የሚያነሳው በዚህ ወቅት ላይ ውጤታማና ተጫዋቾቹ sharp ስለሚሆኑ ነው። ይሄን ሰዓት ሲቲ ከየትኛውም ክለብ quality ይለያል የሚባለው በዚህ እንቅስቃሴ ነው። በእሁዱ ጨዋታ ይሄን ነበር በአርሴናል በኩል የተመለከትነው። የተገኘውን advantage ቶትናም ባለፉት አምስት መርሃ ግብር አርሴናል ካስቆጠራቸው አምስት ግቦች በቶተንሃም ላይ ሶስቱ ራሳቸው ላይ ያስቆጠሩት ነው። ይሄ የጨዋታው advantage ነው። ትናንትና ሆይቤ ደገመ ይሄን ስህተት፣ አርሴናል advantage ኡን ያዘ። ይሄን advantage ለማስቀጠል የራስን game plan ጨዋታው ላይ በትኩረት ማጠናቀቅ ነበር። ይሄን ትኩረት ደግሞ በበቂ ሁኔታ የተጠቀሙት አርሴናሎች የመጀመሪያውን አጋማሽ በ3-0 ወይም በ3 ጎል ልዩነት መምራት ችለው ወደ እረፍት መውጣት ቻሉና የነበረው ከረፍት በፊት ትኩረት፣ ውጤታማነት፣ የቶትናምን ሙከራ አምክኖ የራስን advantage ይዞ የመውጣት quality በአርሴናል ቤት ከዚህ በፊት ካየነው እንቅስቃሴ የተለየ ነው። Pressing ኡንም ኳሱንም ሙከራውንም አብዛኛውን ነገር ለቶትናም ትተው ሰብሰብ ብሎ ነገር ግን በተጠና ሁኔታ ወደ አርሴናል የመጫወቻ ክልል ውስጥ የሚመጡትን ኳሶችን አምክኖ በፍጥነት ወደ ቶትናም ግብ ክልል መድረስ በረጃጅም ኳሶች። ይሄ እቅድ እንግዲህ ለአንጅ ፖስቴኮግሉ የ high line ያጨዋወት ሂደት ምቹ ያልሆነ ነው እና የአርቴታ አዲስ game plan ትናንት በእሁዱ ጨዋታ 100% ውጤታማ ነበር ከረፍት በፊት ባለው እንቅስቃሴ። ከረፍት በኋላ እንግዲህ ጨዋታው ቀጠለ። ቶትናም በርካታ ለውጦችን አደረገ። ወደ ጨዋታው ለመምጣት ጥረት በሚያደርግበት ሰዓት አርሴናልም ጥሩ ጥሩ ሙከራዎችን እያገኘ ሳይጠቀም ቀረ። እንቅስቃሴው ቀጠለ። የግብ ጠባቂው የራያ ስህተት ልክ አርሴናል የሶስት ግብ advantage ኡን አስጠብቆ ባይወጣ ኖሮ ከረፍት በፊት ዋጋ ያስከፈለ ጉዳይ ነበር የግብ ጠባቂዋ ስህተት። ከዛም በኋላ አይታችሁ ከሆነ ቶትናም ምን ያክል አርሴናልን ተጭኖ በዛ ደቂቃ ውስጥ እንዳስጨነቀ፣ የራያ ስህተት ክርስቲያን ሮሜሮ ግቧን እንዲያስቆጥር አስቻለ። ቶትናም ቶሎ ነው ወደ ጨዋታው መግባት የቻለው። ከዛ ቀደም አይታችሁ ከሆነ የሜዳ ውስጥ ያሉ ደጋፊዎች ራሱ ጨዋታውን ለቀው ወጥተው ነበር። አብዛኛው ባዶ ወንበር ይታይ ነበር በዋይት ሃርት ላይ፣ ተስፋ መቁረጥ ማለት ነው። እና ቶትናምን እንዴት ወደ ጨዋታው እንዳስገባ፣ ከዛም በኋላ የተገኙ ሙከራዎችን፣ ቀሪ ደቂቃዎችን በመከላከሉ በኩል አርሴናል ትናንትና የተቆጠረበት ግብ ሁለቱም ግቦች በክፍት በሆነ እንቅስቃሴ ወይም ቶትናም ከዚህ ቀደም የሚያስቆጥርበት የጨዋታ ሂደት አልነበረም። አንዱ ጥንካሬ ምንም እንኳን ከረፍት በኋላ የቶትናም ብልጫ፣ ሙከራ፣ ተጭኖ የመጫወት፣ ከረፍት በኋላ ያለውን ጫና አርሴናል ተቋቁሞ መውጣት እሱ ብቻ ሳይሆን አርሴናል ትናንትና በቶተንሃም ያጨዋወት ሂደት ግብ አላስተናገደም። አንደኛው የራያ ስህተት ነው። ሁለተኛው ደክላን ራይስ box ውስጥ በሰራው foul የተገኘች የቆመ ኳስ በፔናልቲ እሱን ነው ያስቆጠረው እና ክፍት በሆነ እንቅስቃሴ ምን ያክል የአርሴናል የተደራጀ የመከላከል ብቃትና tactical discipline ከፍ እንዳለ ነው እኔ በበኩሌ የተረዳሁት ማለት ነው። ከዚህ ቀደም እናስታውሰው አርሴናል እንዲህ አይነት አስጨናቂ ሰዓት ወይም ከ70 ደቂቃ በኋላ የሚቀየሩ ውጤቶችን አይታችሁ ከሆነ በብዛት ግቦች ይቆጠራሉ፣ ውጤት ይቀየራሉ። እንደነዚህ አይነት ጉዳዮች የአርሴናልን የተወሰነ መብረክረክ ወይም ጨዋታው ላይ ያላቸውን game plan ማጣት፣ መደናገጥ፣ ተከላካዩ ወጥነት አለማሳየት፣ የተወሰኑ መደነጋገር ይታይ ነበር፣ በተለይ በተጠናቀቀው የውድድር ዓመት። አሁን ግን በጨዋታው የፈለገ አይነት ልዩነት ፈጣሪ እንቅስቃሴ ቢፈጠር በጨዋታው ላይ መቆየት፣ አሁን ሊቨርፑል ለምሳሌ በዘንድሮ የውድድር ዓመት ካባከናቸውና ተደጋጋሚ ውጤት ለመጣላቸው ትልቁ ምክንያት ተደርጎ የሚነሳው የማንቸስተር ዩናይትድ ጨዋታ ነው። ኮንሳ በሰራው ስህተት ሊቨርፑል 1-0 እየመራ፣ አሁን አርሴናልና ሊቨርፑል በዋንጫ ፉክክር ላይ ያላቸውን ልዩነት ባጭሩ ለማንሳት ማለት ነው። Concentration ኣቸውን ሳይስቱ በጨዋታው ላይ ይዞ የመጡትን የ game plan ለማጠናቀቅ ጨዋታው ላይ ያላቸውን አቅምና ውሳኔን ነው በተወሰነ መልኩ ለማየት። ኮንሳ ያችን ኳስ ተሳሳተ፣ ብሩኖ አስቆጠረ። እንዴት ነበር የማንቸስተር ብልጫ በዛ ደቂቃ ውስጥ ከፍ ብሎ ማዩኑ አስቆጠረ። ሊቨርፑል ምን አይነት ጭንቅ ውስጥ እንደገባ የተገኘውን አጋጣሚ ባለመግደል 17 ሙከራ አድርጎ ማንቸስተር ምንም ሙከራ አላደረገም ነበር የብሩኖ ኳስ እስከምትቆጠር ድረስ። በተመሳሳይ ደግሞ አርሴናል መሪነቱን ወደ ሶስት ግብ አስፍቶ ከተገኙ አራት አጋጣሚዎች ሶስቱን አስቆጠሩ። የራያ ስህተት እዛ ጋር ተሰራ። ራያ እንግዲህ ለመጫወት ሞክሮ ኳሱ ተበላሸበት። ክርስቲያን ሮሜሮ አስቆጠረ። ጨዋታው ቀጠለ። በራይስ foul ፔናልቲ ተገኘ፣ ተቆጠረች። ነገር ግን ጨዋታው ላይ የነበረውን ትኩረት ለተወሰነ ሰከንድ እንኳን ሳያጡ በመከላከሉ በኩል አስበው የመጡትን የተደራጀ የመከላከል አቅምን ምንም አይነት ጉድለት ሳያሳዩ በርካታ corner ቶትናም አግኝቶ ከቆመ ኳስ ከረፍት በፊት አደገኛ ሙከራ ክርስቲያን ሮሜሮ አርሴናል ላይ ያደረገ፣ ነገር ግን ወጥነት አሳይተው 3-2 ይህን ጨዋታ አሸንፎ መውጣት ችሏልና አንዳንዴ ትኩረት በጨዋታ ላይ ያለውን balance እና advantage ጠብቆ መውጣት ለአንድ ክለብ ለዋንጫ ጉዞ ላይ ትልቅ ውሳኔ አለው። ትልቅ ትልቅ ውሳኔ። የአርሴናል የእሁዱ 3 ነጥብ በርካታ ጉዳዮች ናቸው። አንድ 3 ነጥብ ብቻ አይደለም የተገኘው፣ ወይም 80 ነጥብ ላይ ሆኖ ሲቲ ኖቲንግሃም ፎረስትን አሸንፎ በ1 ነጥብ ድጋሚ ስላጠበበና የአንድ ጨዋታ advantage ስላለው አይደለም። ይሄ ወጥነት፣ ይሄ ትኩረት፣ ይሄ ብቃት፣ ይሄ የተደራጀ አቅም 2024 ከገባ በኋላ የመጣ አርሴናል አዲስ ጥንካሬ ነው። በቀጣይ የውድድር ዓመት በሌሎች ዓመታት እዚህ ስብስብ ላይ ጥራት ያላቸው፣ quality ያላቸው ተጫዋቾች ሲጨመሩ የዚህ ክለብ ጥንካሬ ምን ያክል ሊቀጥል እንደሚችል፣ ምክንያቱም አርቴታ ችግሮችን በአግባቡ አውቆ ደፍኖ ነው 2024 የመጣው። ውጤታማ ውጤታማ የሆነ እንቅስቃሴ አሳይቶ ነው የእሁድን ጨዋታም አሸንፎ እስካሁን በመሪነትና በዋንጫ ፉክክር ውስጥ ለሲቲ ፈታኝ ክለብ ሆኖ መቆየት የቻለውና በአርሴናል በኩል የሚታዩ ጉዳዮች በአጠቃላይ ከዚህ የውድድር ዓመት ጀምሮ ከፍተኛ ለውጥ፣ ይሄ በቀጣይ የውድድር ዓመታት ውስጥ አርሴናል በሊጉ ላይ ምን አይነት ቡድን ሊሆን እንደሚችል ከወዲሁ መገመት እንችላለን። የቀድሞ አይነት ወይም በአንድ የውድድር ዓመት ላይ የሚያሳየውን የማይደግም ቡድን ሳይሆን ካልተጠናቀቀው የውድድር ዓመት ስህተት በዘንድሮ የውድድር ዓመት ተሽሎ አጠናክሮ የመጀመሪያ season ኑን ጀመረ። 2024 ከገባ በኋላ አንድ ክለብ ላይ ከረፍት በፊት ከረፍት በኋላም በርካታ ግብ በማስቆጠር የፕሪሚየር ሊጉ 2024 ከገባ በኋላ አብዛኛውን ግብ ያስቆጠረ ብቸኛ ክለብ ሆኖ አነስተኛ ግብ ያስተናገደ፣ 14 ጨዋታዎች ላይ ግብ ሳያስተናግድ ግብ ጠባቂው ራያ ቆይቶ ለሰባት ተከታታይ ጨዋታ ከሜዳ ውጪ ግብ ሳያስተናግድ ከቆየ በኋላ ነው እንግዲህ በስምንተኛው ጨዋታ በራሱ ስህተት የመጀመሪያውን ግብ እንዲቆጠርበት ያስቻለውና የአርሴናል ጥንካሬ በይበልጥ እኔ የተመለከትኩበት ነው። ስህተቶች፣ የ position ለውጥ፣ ተጫዋቾች ሜዳ ውስጥ አንዳንድ እንቅስቃሴ ላይ የሚያጠፉትን ጥፋት ሳይሆን በጨዋታው ላይ በመሪነት advantage ጠብቆ የመቆየት ብቃት፣ ከቆሙ ኳሶች መጨረሻ አካባቢ የሚገኙትን ኳስ እኮ አንድም የቶትናም ተጫዋች አደጋ የሚፈጥር ሙከራ አላደረገም። ነገር ግን በመጫናቸው በአርሴናል የመጫወቻ ክልል ውስጥ በስተው በመግባት ተጭኖ በእነዚህ ብልጫ ነበረ። ነገር ግን ውጤቱን አስጠብቆ መውጣት አንዳንዴ በዋንጫ ስነልቦና ውስጥ ልዩነት ይፈጥራል የሚባለው በዚህ እንቅስቃሴ ነውና ከዚህ ፕሮግራም በመቀጠል በተጨማሪም ካይ ሃቨርትዝና ከነዚህ ጉዳዮች ጋር ተያያዥ ሌሎች እንቅስቃሴዎችን፣ ያልተነሱ ጉዳዮች፣ በተለይ በቶማስ ፓርቴ አማካይ ስፍራው ላይ መምጣት አርሴናል ያሳየው ደግሞ ሌላ ጥንካሬና advantage አለ። እሱንም ይዘን በንጋት ፕሮግራም ላይ እንመጣለን። እስከዛ ድረስ የአርሴናል ደጋፊዎች እንኳን ደስ አላችሁ።
በዚህ ፕሮግራም ላይ ያልተነሳ ሀሳብ በቀጣይ እንድናነሳ እንድንወያይ ከመረጣችሁ comment መስጫው ላይ ጻፉ። አርሴናል ቶትንሃምን 3-2 ዋይት ሃርት ሌን ላይ በተደጋጋሚ ለ2 ዓመት ተከታታይ ዋይት ሃርት ሌን ላይ በማሸነፍ በፕሪሚየር ሊጉ አዲስ ታሪክ ማስመዝገብ ችሏል። በለንደን ደርቢ ከረፍት በፊት ሶስት ግብ ያስቆጠረ ብቸኛ ክለብ ሆኗል ቶትንሃም ላይ። በተጨማሪም በዘንድሮ የውድድር ዓመት ከ top six ባደረገው ጨዋታ አንድም ጨዋታ ሳይሸነፍ ሚካኤል አርቴታ ለቀሪ ሶስት ጨዋታዎች ትልቅ ስንቅ የሚሆንና በዋንጫ ፉክክር ላይ ሲቲን ለማስጣል ብቁ አቅም እንዳለው ያሳየበትን የ North London derby በ3-2 አሸናፊነት አጠናቋል። ሳካ ሊሰደብ ሳይሆን ሊመሰገን ሊወደስ ይገባል። ምን አይነት ጨዋታ ላይ ምን አይነት ግብ በየትኛው እንቅስቃሴ ላይ እንደሚያስቆጥር መለስ ብሎ ቪዲዮ ማየት ነው። በዘንድሮ የውድድር ዓመት እንግሊዛዊ ተጫዋች ሆኖ የአርሴናል በአንድ የውድድር ዓመት 15 እና ከዛ በላይ ግብ በማስቆጠር ከኢያን ራይት በኋላ የመጀመሪያ ተጫዋች ሆነ። እንግዲህ ከስንት ዓመት በኋላ ማለት ነው። ለመጨረሻ ጊዜ ኢያን ራይት ይህን ሪከርድ መስበር የቻለው በ1996 ነው። ከዛም በኋላ ነው እንግዲህ ይህ እንግሊዛዊ ወጣት የግራ እግር ተጫዋች በብዙ ክህሎት ቴክኒክ ታግዞ ታድሎ እንግዲህ አርሴናል ቤት ምን አይነት ልዩነት ፈጣሪና ቁልፍ ተጫዋች እንደሆነ ከጨዋታ ጨዋታ እያሳየ ነው። ባለፉት ቁጥራዊ መረጃዎች ከምንመለከት ይልቅ ወሳኝ ጨዋታ ላይ የሳካ ልዩነት ፈጣሪነት መመልከት፣ እንደዚህ አይነት ወሳኝና ለዋንጫው ብያን የሚሰጥ እንቅስቃሴ ላይ ልዩነት ፈጣሪ ግብ በማስቆጠርና sharp መሆኑ የአርሴናል የትናንትናው የእሁዱ ውጤታማ እንቅስቃሴ የሳካ አስተዋጽኦ ከፍተኛ ነውና ተጨማሪ ተጫዋቾች አሉ። ካይ ሃቨርትዝ የትልቅ ጨዋታ ተጫዋች እንደሆነ አሳይቷል በድጋሚ። እንዴት የሚለውን ደግሞ በንጋት ፕሮግራማችን ጠብቁን። ለአሁኑ ሰላም ቆዩ።